ጸጉረ ልውጡ ክፍል 3። እንደ ልማዴ ማልጄ ተነሳሁ። የፀሐይ ብርሃን በመጋረጃው ክፍተት በመስኮት በኩል ወደ መኝታ ክፍሌ ዘልቃለች። 12 ሰዓት ተኩል ይላል ሰዓቱ። ቁርሴን ከማብሰሌ በፊት የሥራ ልብሴን ከቁም ሳጥን ለማውጣት እጀታውን ይዤ በሩን ከፈትኩት። በስተግራ ባለው መዝጊያ በግርጌ በመስታወቱና በመዝጊያው ክፍተት መሃል የተሸጎጠ የቤተሰብ ፎቶ አየሁ። ብዙም ግድ አልሰጠኝ። ልብሴን አውጥቼ ከመኝታዬ ላይ አኖርኩ። በነገራችን ላይ ከአንድ ሻንጣ ፍራሽ አልባሳት በስተቀር ሌላ ምንም ንብረት የለኝም። ከነ ሙሉ ዕቃው ነው የተከራየሁት። ከረባት ረስቼ ስለነበር ወደ ቁም ሳጥኑ ተመለስኩ። ከከረባቶቹ መሃል በኮብራ እባብ ቅርጽ የተሰራ ከረባት ላይ አይኔ አረፈ። ቀጥኖ ያለው የከረባቱ ክፍል ጭራውን ይወክላል። ከታች ያለው ደግሞ ሊናደፍ እንደተዘጋጀ ይመስላል። ብቻ ቀርቦ ላላየው ጨርቅ አይመስልም። አይኔ ተምዘግዝጎ ከቅድሙ ፎቶ ላይ ሰከነ። ከተሸጎጠበት ስቤ አወጣሁት። የ24 ሰዎች ምስል አለበት፣ ግን መልካቸውን በውል መለየት አልቻልኩም። ከምስሉ ጀርባ ላይ የቃል ኪዳን ቤተሰቦች የሚል ጽሑፍ ሰፍሮበታል። ፎቶውን ወዳገኘሁበት ስፍራ መልሼ መዝጊያውን ዘጋሁት። ዛሬ የመስራት ሞራሌ ሞቷል። አለቃዬ ጋር ደውዬ ፈቃድ ልጠይቅ ወሰንኩኝ። ስልኩን አንስቼ ለመደወል ስል ምንም አይነት ኔትወርክ አጣሁ። ከቤት ወጣሁና በአቅራቢያዬ ከሚገኝ ጎዳና ላይ ወጥቼ ስሞክር ሰራ። ያለውን ሁኔታ አስረዳሁትና ስልኩን ዘጋው። ከእኔ 100 ሜትር ያህል ተስፈንጥሮ በሚገኝ የዛፍ ጥላ ስር ሶስት አዛውንቶች ቁጭ ብለዋል። አንዳቸው ለአንዳቸው ምንም አይባባሉም፣ ዞረውም አይተያዩም። ግን ሶስቱም እኔን ያዩ ነበር። ከራስ ፀጉር እስከ እግር ጥፍራቸው ቀይ ለብሰዋል። ዱላቸው፣ የዝንብ ማባረሪያ ጭራቸውም፣ ጫማቸውም በአጠቃላይ ሁሉም ቀይ ነበር። እጅግ ግራ ተጋባው። መንገደኞች ወደ መኖሪያ እየጠቆሙ ጭንቅላታቸውን በሐዘን እየነቀነቁ ወደ ሰማይ አምላክ ሲያዩ አስተዋልኩ። የዚህ ቤት ነገር ይበስ ከነከነኝ። መረጃ አገኝ እንደው ልፈልግ ወደ ቤቱ ተመለስኩ። ቁም ሳጥኑን ከፍቼ በግርጌ ያሉት መሳቢያዎችን ከፈትኳቸው። ከአንደኛው መሳቢያ እጅግ ትልቅ አልበም አገኘሁ። ከላዩ የሰፈረውን አቧራ በእስትንፋሴ እያጸዳሁ ወደ ጠረጴዛው አመራሁ። ከአንዱ ወንበር ቁጭ ብዬ ማየት ጀመርኩ። በምስሉ ላይ የተስተካከለ የፊት አቋምና የጭንቅላት ቅርጽ ያለው የለም። በሙሉ ኮስታራና ቁጡ ይመስላሉ። ለፎቶ ብለው እንኳን ፈገግ አላሉም። እስካሁን ካየኋቸው ፎቶዎች አንድ ነገር አስተዋልኩ። ሁሉም በግራ እጃቸው ላይ የነጭ ጨሌ አምባርና የግራ ዓይን ቅንድባቸው ግማሽ ነበር። ግራ የሚያጋቡ ቤተሰቦች ወይ ስብስቦች። የማየው ነገር ትንሽ አደከመኝና ነቃ ለማለት ፎቶውን ትቼ ሻይ ለማፍላት ወደ ማጀት ሄድኩኝ። ማንቆርቆሪያ ስላልነበረኝ ቤት ውስጥ አይጠፋም ብዬ ፍለጋ ገባሁ። በዕቃ የተሞላ ተለቅ ያለ በርሜል ሳይ ጠጋልኩኝ። በፌስታል የታሰረ 24 የመጠጫ ዋንጫዎች አገኘሁ። ማንቆርቆሪያ ግን አልነበረም። በምትኩ ተለቅ ያለ ጣሳ አገኘሁ። አጠገቤ ሻዩን ጣድኩኝና ወደ ፎቶ ተመለስኩ። ከ24ቱ ቤተሰቦች እናትና አንዲት ሴት ብቻ እንስቶች ነበሩ። ሌሎቹ ጎረምሶች ናቸው። የድካም ስሜቱ ሊለቀኝ ስላልቻለ ፎቶውን ከድኜ ወደ ቦታው መልሼ ወደ ጣድኩት ሄድኩኝ። ፈልቶ ስለነበረ አወረድኩትና የሻይ ብርጭቆ አዘጋጀሁ። ሻይን ይዤ ወደ ሳሎን ቤት ሄጄ ቲቪው ፊት ለፊት ካለው ሶፋ ላይ አረፍኩ። ይቀጥላል።